በቃ ዋናው point ምንድን ነው? መታከም እፈልጋለሁ። ሌላ ቦታ ከሚሄድ ቤተሰብ አሉኝ፣ እህቶቼ አላችሁ፣ ወንድሞቼ አላችሁ። በምትችሉት ነገር በቃ ይሄን ነገር መገላገልና ማረፍ እፈልጋለሁ እና እንድትረዱኝ እጃችሁን እንድዘረጉ በጌታ ፍቅር ልጠይቃችሁ ነው የመጣሁት ማለት ነው። እና ያው already ዛሬም እንግዲህ የመጨረሻ እግዚአብሔርን እየጠበኩት ነበር። ለፓስተር እየነገርኳት ነበረ፣ ውጤቴንም ልኬላታለሁ እና ዛሬ የመጨረሻ finally የሆነ ታምራት ጠብቄ ነበር።
በመጨረሻ መቼም አሁን ከቲጂ ጎን ስንቆም ቲጂ ስለሆነች፣ ሰው ስለሆነች ነው የምንቆመው። ማለት በቃ ሰውነቷ ግድ ብሎን፣ እህትነቷ ግድ ብሎን ነው የምንቆመው። ግን እንደው ከእህትነቷ ውጪ ቲጂ የሚገርሙ quality ያላት ልጅ ነች። የሚገርሙ በእግዚአብሔር መንግስት ውስጥ በአገልግሎት ሰፈር ውስጥ በጣም ገራሚ ገራሚ የሆኑ ስራዎች የሰራች ሴት ነች። ዛሬ አሁን እኛ እንዲህ ለ120 ሺህ ብር፣ ለ150 ሺህ ብር ወገኖች የተሰባሰብንላት ልጅ እኔ እስከማውቀው ድረስ ለቤተ ክርስቲያን መሬት የሰጠች ልጅ ነች። By the way, literally መሬት ለቤተ ክርስቲያን ሰጥታ አውቃለሁ።
እንደዛ ሆኖ ግን አሁን ስለደከመኝ ነው በቃ finally ራሴን አደባባይ ላይ ያመጣሁት። በጣም ስለደከመኝ እኔም ብቻ ሳይሆን ብላቴና አለኝ 16 ዓመት ልጅ፣ በጣም ከኔ ጋራ ዋጋ በመክፈል ደከመው። በአካባቢ ያሉት ጎረቤቶቼ ያውቃሉ። Physically የሚያውቁኝ ጓደኞችም አሉኝ፣ እነሱም ያውቃሉ የደከመኝ እና ያው physically ም ብታዩም በጣም የሚያሳዝን condition ላይ ነኝ ያለሁት። ግን በቃ አንዳንዴ ደግሞ ገብቶሻል፣ ራሴን ሁሌ challenge ማድረግ የለብኝም እና አሁንም አለ ነው፣ አሁንም ይውጣ ነው። እንግዲህ ከነገ ጀምሮ ሕክምናዬን እጀምራለሁ። እንድትረዱኝ ነው የመጣሁት እህቶቼ ወንድሞቼ ማለት ነው። አበዛው ውብ?
በፍጹም በፍጹም አላበዛሽም ቲጂዬ፣ ተባረኪልኝ። አንድ ነገር ማወቅ ያለብን ማለት ነው፣ አንድ ነገር ሁላችንም ማወቅ ያለብን ነገር የትኛውም ሀገር ልንኖር እንችላለን፣ በየትኛውም situation ውስጥ ልንሆን እንችላለን ማለት ነው። ፈቅደን የምናመጣው በሽታ የለም ማለት ፈቅደን ፈልጌ የማመጣው በሽታ የለም። Okay፣ አትመመኝ አይባልም፣ ግን እግዚአብሔር like የታመመ እንኳን ቢኖር ምሕረትን ያድርግ፣ የሚምር አምላክ እንደሆነ እናውቃለን። ገብቷችኋል? እኔ ግን personally ምናምናለው ሰው በቁም እስካለ ድረስ ማለት ነው ብሎ ከንፈር ከመማጠጥ በዘለለ እርስ በርሳችን መተጋገዝ መደጋገፍ አለብን ብዬ አምናለሁ። ማለት ፈቅደን የምናመጣው በህይወታችን ላይ የትኛውን በሽታ እንደሌለ for sure 100% ማለት ነው። እና by the way የተጠየቀው ገንዘብ በጣም ትንሽ ነው። Reason why እዚህ ሚዲያ ላይ ያመጣንበት ምክንያት already ቲጂ ሚዲያ ላይ ቪዲዮ ሰርታበታለች፣ በዚህ ጉዳይ ላይ ሰርታበታለች። ስለዚህ ሚዲያ ላይ የወጣ ነገር ማለት ሚዲያ ላይ ነው ይዘን መውጣት ያለብን ማለት ነው እና በዛ ምክንያት ነው። እኛ ማለት የታሰበው ከ100 እስከ 120 ነው የታሰበው ማለት ነው። ቲጂ ልክ ነኝ አይደለም? Okay። ስለዚህ ከ100 እስከ 120 እዚህ ጋር እህታችን ስታለቅስ በብዙ ስቃይ ውስጥ ስናልፍ አጠገብን ያለን እርስ በርስ እኛም ማለት ነው በዘር በቋንቋ የማንተዋወቅ፣ የትኛው ከተማና አገር እንደምንኖር የማንተዋወቅ እህትና ወንድሞች በክርስቶስ አንድ የሆነን ልንተጋገዝ ልንደጋገፍ መብት ሳይሆን ግድ ነው ብዬ አምናለሁ፣ እህትና ወንድሞች ማለት ነው። እና እንደዛ ነው። Please በጌታ ፍቅር እዚህ ውስጥ ያላችሁ እህትና ወንድሞች እጆቻችሁን ለመልካም ስራ አበርቱ ላለው ለዶክተር ሻውል ካለ ለዶክተር ሻውል ልስጠውና አንድ ሁለት ደቂቃ የሚለው ነገር ካለ ብሎ ቲጂዬ የባንክ account ሽን እርግጠኛ ነኝ ready አድርገሻል ብዬ አስባለሁ። ወይ ለእህትነትም ላኪላት ከታች ታግዝሻለች። እሷ ሕክምናው የሚፈጀው ከ100 እስከ okay ትንሽ ልቆይ። Okay፣ ከ100 ሺህ እስከ 120 ሺህ በኢትዮጵያ በእውነት በጣም ቀላል ነው። በጣም የተወሰነ ሰዎች support የተወሰነ okay የተወሰነ ሰዎች cover ማድረግ የሚቻለው ነው እና እጆቻችሁን ለመልካም ስራ አበርቱ ነው የምለው። ፓስተርዬ የተወሰነ ነገር ትበል። I know በጣም ትንሽ ነው፣ ግን already ለምንድን ነው በሚዲያ ላይ ይዤ የወጣሁትኝ? Already ቲጂ በሚዲያ ላይ ቪዲዮ ሰርታለች። ስለዚህ እኛ ደግሞ በሚዲያ ላይ already የወጣውን ነገር ይዘን በሚዲያ እንመጣለን። ከዛ እንተጋገዛለን ማለት ነው።
So promise መግባት የምትችሉ ወንድሞች እህቶች፣ ፓስተር ጥልዬ ready እስክትሆን ድረስ እስቲ ሁላችሁም አሳውቁ። ምን ያክል የሚለውን በ comment ጻፉልኝ። እህትነት screenshot አድርገሽ ትይዣለሽ ማለት ነው። እሺ ሊያችሁ ብዙ ሳንቆይ በጣም ጨርሰነው ቶሎ እንደምንወጣ አውቃለሁ። መድኃኒት ታዞላታል። በብዙ ስቃይ ውስጥ ነች። Literally ደም በጣም ነው የሚያስቸግራት። So please እህትና ወንድሞች፣ አዎ ግን እኮ ምን ያህል አሁን ቶሎ ጨርሰነው እስከ ነገ like in 2-3 days እጇ ላይ ገንዘቡ ቢገባ እኛ እንገላገላለን። ጌታ ይባረክ። ከዛ ደግሞ አደ ክርስቲያን እንጸልይላታለን። Of course እግዚአብሔር ደግሞ ይምራል። እሺ፣ 92 ሰው ይታየኛል። 92 ሰው ይታየኛል። Comment section ላይ ምን ያህል እንችላለን transfer ማድረግ የምንችል በየትኛውም አገር የምንኖር እህቶች ወንድሞች? አንድ ጸጊዬ፣ እሺ ጸጊ የሆነ ነገር ልትል ነው። እሺ ጸጊ፣ comment ላይ ጻፉልኝ።
Okay። ሰላም ቅዱሳን ሁላችሁም ከላይ ያላችሁ ከታችም ያላችሁ፣ ትጂዬ እንዴት ነሽ? ሰላም ነሽ ወይ? ሁላችሁንም ሰላም ማለት እወዳለሁኝ። ቃል ግቡ ስትይ ነው መግባት የፈለግኩት ውብዬ። ያው ታውቂያለሽ።
Transfer።
አዎ፣ ለምን መሰለሽ ባለፈውም ቲጂዬ ያለችኝ ምንድነው ሰው ቃል ይገባና ከዛ በኋላ የተደረገ ያስመስላል። ገብቶሻል? ሰው ቃል ይገባል እንጂ አይ እንዳይሆንብን። አዎ፣ አይ ነው ውብዬ፣ ያንቺን ሀሳብ አውቃለሁ፣ ግን ለሰው
ይሄ family ብዙ ጊዜ የምናውቃቸው ቤተሰቦች ናቸው።
አዎ።
ስለዚህ
በቃ ለዛ ነው እቺን ለመናገር የፈለኩት። የማታደርጉ ሰዎች please ተዉት፣ ምንም ችግር የለም። ሁሉም ሰው የተለያየ የየራሳችን በየቤቱ የየራሱ ችግር ያለው ሰው እንዳለ ስለምናቅ የምትችሉ ብቻ፣ በጣም ብሯ በጣም ትንሽ ብር ስለሆነች የምንችል ብቻ፣ doesn't matter፣ እዚህ ጋር መጻፍ እንኳን ባትፈልጉ በውስጥ ለአንዳችን መጻፍ ትችላላችሁ። የምታደርጉ ሰዎች ብቻ please። በቃ እችን ነው መናገር የምፈልገው ውብዬ። እነ ፓስተር ወግዬን ታች እያየሁኝ ነው። እኔ ወርድና እነሱን ታደርጊያለሽ ላይ ማለት ነው። ተባረኩልኝ ቅዱሳን።
አንዴ ከላይ
ውብዬ፣ sorry፣ ዳይመንድን አስገቢው ከቻልሽ።
እሺ፣ ናርዲዬ mic on። እንኳን ደህና መጣሽ እህትነት።
Hi መስዬ፣ ቲጂ፣ ሁላችሁም እንዴት ናችሁ? ቲጂዬ እግዚአብሔር ጨርሶ ጨርሶ ይማርሽ። በጸሎትም በሁሉም ከጎንሽ ነን። እንዳይከፋሽ፣ ተስፋ አትቁረጪ። እግዚአብሔር መልካም ነው። በነገር ሁሉ ጌታ መልካም ነው እና ያ የባንክ account እየተጻፈ ይመስለኛል ከታች። እኔ እዚህ ጋር ቃል ሳልገባ ማለት ነው፣ ግን መላክ እችላለሁ ማለት በአደባባይ ሳልናገር ነው መናገር አለብኝ?
I think easy way, I don't know, easy way እንናገር። Okay.
ሰላም እላለሁኝ።
ሰላም ብዝት ይበል። ስላየው ደስ
እሺ፣ እኔም በጣም ደስ ብሎኛል እና ቲጂዬ እግዚአብሔር ይማርሽ። ስለገጠመሽ ነገር ሁሉ እግዚአብሔር መንገድ አለው። አይዞሽ፣ እንድትበረቺ እንጸልያለን። እና ደግሞ አሁን በሰማነው እውነት በጣም ትንሽ ብር ነው። በኢትዮጵያ ብር ከሆነ የተጠየቅነው በጣም ትንሽ ብር ነው። በክርስቶስ ፍቅር እንድንተባበር እና ደግሞ encourage እንዲያደርግ ሁላችንንም እኔ በግሌ $200 እሰጣለሁኝ። ለሌሎቹ encourage እንዲያደርግ ነው መናገር ያለብኝ እንጂ መናገር ብዙ አልፈልግም ነበረ። Anyways ያላችሁት encourage እንድትሆኑ እንደው መፍትሄ እንዲሆናት በዚህም ወጥቶ ሕክምና አግኝታ እንደገና በምስጋና አንደበቷን እንድትከፍት እግዚአብሔር ፍቃዱ ይሁን። በቃ ይሄንን ለማለት ነው። አመሰግናለሁ።
እሺ፣ ጌታ ኢየሱስ ክርስቶስ ይባርክን። ናርዲ 100፣ ዳይመንድ 200 ብሏል። እሺ፣ ኢየሱስ ጌታ ነው፣ ቃልም ህይወት ነው። 100 ፓውንድ ግን ማን ልበል? እስቲ ቆይ ዳይመንድዬ ላስወርድህ ነው ወንድም አለ።
አውርጅኝ አውርጅ። እሺ።
Account ኡን ቲጂ እርግጠኛ ነሽ አይደል? የላክሽልኝን ኮፒ አድርጌ የለቀኩት።
እሺ።
እንትን ደግሞ
Let's go.
በእንትን ልላክላችሁ ለአንቺም ለእጸጊ። እጸጊዬ በሌላ በእኔ ስም አይደለም እጸጊዬ የላኩልሽ ያለው በሌላ።
በ text አውሩ፣ በ text አውሩ። እሺ፣ የታለ? እዚህ ጋር የሆነ ሰው አይቼ ነበረ። ኢየሱስ ጌታ ነው፣ ቃልም ህይወት ነው። Invite እያደረግኩሽ ወይም እያደረግኩህ ነው። ከዛ join የምታደርግ መልካም ነው።
She knows you. Oh, okay, alright, that's fine. ቲጂ ታውቅሻለች፣ ታውቂያለሽ ይህን person። ኢየሱስ ጌታ ነው። ቃልም ቤተሰብ፣ let's help each other, okay, please። አው ጸጊ ነች እንዴ? አው ጸጊ፣ እሺ።
የኛ ወገን ናት። ቅድም ያወራሁልሽ እህት ነች። ባለፈውም ቲጂዬ ባለፈው ከኔ ጋር አብራ የላከች እህት ናት እና ተባረኪ ማይዬ ካትዬ፣ ጌታ ኢየሱስ ዘመንሽን ይባርክ። አሁንም በቃ እሱ ልነግርሽ ነው።
Okay, ቤተሰብ፣ let's go። እሺ፣ ሁላችንም ቤተሰብ፣ ፓስተርዬ።
ባሉ encourage እንዲሆን ሌላው ሰው እንደሳ አደርጋለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። Please be encouraged። ትንሿም ብትሆን ትጠቅማታለች ለቲጂ እና የቻላችሁትን ሁሉ እጃችሁን ዘርጉ። እግዚአብሔር አምላክ ይባርካችሁ። ተባረኩ።
አሜን አሜን። ፓስተር፣ የጌታ ዘመንሽን ይባርክ። እኔም በዛው ልቀጥል።
አንቺም ቀጥይ። እኔ እስከዛ ስጡ እላለሁ። ውቢ ቀጥይ።
እኔ 200 ፓውንድ አስገባለሁ።
Okay, ውቤ ይኸው 200 pound, right? Okay, so ያው እንግዲህ እኛ እዚህ ጋር ቃል እየገባን ያለ ነው እናንተን encourage ለማድረግ። እንደውም እንደዚህ ስጡ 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 ሁሉ ማለት አይጠበቅም። ታውቃላችሁ ክርስቲያን መረዳዳት አለበት እና ያቅማችሁን የምትችሉትን ማለት ነው፣ የምትችሉትን በቃ እጃችሁ ላይ ያለችዋን አካፍሉ። እግዚአብሔር ደግሞ ይሞላል። ታውቃላችሁ እኛ የምንጠቀመው ይጨነቃሉ እና እያንዳንዳችሁ ኢትዮጵያ ያላችሁ፣ ውጭ ሀገር ያላችሁ anything ማለት ነው። እዚህ ጋር ምንም ያግዛል፣ ምንም ነገር ያግዛል። የሆነ ትንሽ የሚባል ገንዘብ የለም። Thank you፣ ይኸው እዚህ ጋር 1,000 ብር አስገባለሁ ብሏል። ማን እንደሆነ።
ቦንቱንም ደግሞ 50 ዶላር እያለች ነበር። Check አላረግሻትም ናርዲ፣ የአንቺ እያወራሽ እያለች ነበር። Bank account እያለች። Sorry ናርዲ።
አይዞሽ፣ እግዚአብሔር መልካም ነው። ዳይመንድን ስላየሁት በጣም ደስ ብሎኛል። እኔም ለነገሩ ጠፍቻለሁ። እኔን ስላዩም ደስ የሚላቸው ሊኖሩ ይችላሉ። አይ በቃ almost እየደረስንን ያለ ነው። ግን ሳንቲም አሁን እሷ ቲጂ ያለችው ሳንቲም ቀጥታ ለዶክተር የሚከፈል ስለሆነ I think ይሄ በጣም ቀላሉ ገንዘብ ነው እና አሁን 100,000 ዶላር ነው የተባለው ወይ ደግሞ 50,000 ዶላር ነው የተባለው ብንባል ልባችን በዛው ነው የሚነሳሳው። ግን እያንዳንዱን ሰው መጠየቅ ለእሷም ትንሽ ይከብዳል እና ለዛ ነው እኛም አንድ ላይ ብናደርግ ያልነው። በተቻለ መጠን አሁን በተለይ አሁን ትንሽ የዶላር market ላይ ስላለ ውዥንብር ስለሚኖር በብር ብትሉና ቀጥታ በብር ብታስገቡላት እንትኑ ሂሳቡንም ለማድረግ ይረዳልና ዝም ብሎ ቀጥታ ወይ 10,000ም እንደዚህ እየተባለ ቢገባ እኔ አንድ 10,000 ብር እዛው አንድ ወንድሜ ያለ እንዲያስገባላት ጠይቀዋለሁ አሁን። እና እስቲ ከኔ ጋር እንደምታዩት እንግዲህ እኛ ብዙ ነው ጥያቄ ያለብን። ምናልባት ወገኖች ሰዎች ጥያቄ ችግር ሲኖርባቸው ወደኛ ይመጣሉ። ከውጭ ደግሞ ያው ሰዎች እኛን ነው የሚጠልዙን። ግን ቢሆንም የወንጌል አገልግሎት አንዱ part ተርቤ ያላበላችሁኝም፣ ታርዤ ያላለበሳችሁኝም፣ ተጠምቼ ያላጠጣችሁኝም የሚለው አንዱ part ክርስቶስ ያስተማረው ነውና ወግዬ፣ ፓስተር ወግዬ ተባረኪ። አገልጋይ እንግዲህ ከኪሱ አውጥቶ ሲረዳ ድንቅ ነው እና እስቲ ውጭ ያላችሁ፣ አገር ቤት ያላችሁ እና ደግሞ ትንሽ ገንዘብ ያላችሁ፣ ትንሽ ገንዘብ ትርፍ ያላችሁ ማለት ከሙላታችሁ ሳይሆን ከጉለታችሁ ማድረግ የምትችሉ አብረን እስቲ አንድ ነገር እናድርግ። እኛ በጣም ብዙ ቀዳዳ አለን፣ ግን ያንንም ነገር ታግሰን ነው እንትን የምንለውና ናርዲ የጌታ ኢየሱስ ይባርክሽ፣ ውብዬ ተባርኪ።
ጸግዬ ተባረኪ። ፓስተር ማን ነው? ሌላ እንትን ያለ ሰው አለ አይደል? ፓስተር ማን ነው የሰጠ?
ፓስተር ጥሩዬ።
ጥሩዬ ነች። እሺ፣ ይቅርታ እንዳልፈትናት ብዬ ነው። እንዳልፈትናት ስሟን እንደዚሁ ጠርቼ እንዳልፈትናት ብዬ ነው። ፓስተር ጥሩዬ፣ ቢኒ፣ ዳይመንድዬ ጌታ ኢየሱስ ብርክ ያድርግህ። እና እስቲ የት አለ ሌላ ሰው የለም? አብረን እንድንባረክ የምትፈልጉ ሰዎች እስቲ አሳዩኝ አንድ ምልክት በእኔ ስም የምትሰጡ ነው ወይንስ እንዴት ነው? እኔ ጊታሬን ሳነሳ ነው ሰዎች እጃቸው የሚፈታውና
ወዳጅ አለህን እንዲህ ነው የሚባለው። አለክን?
መጣብን ነው መጣልን ነው ያላችሁት? እስቲ ለእኔ
እናያለን እስቲ።
የለም፣ ማንም ወገን የለም። ወንድማችን ግርማ ገብቷልና ወንድማችን ግርማ promise ልታደርግ ነው ወይንስ already ያስገብተ ነው?
ሰላም ለእናንተ ይሁን። የተወደዳችሁ የአባቴ ብሩካን፣ በጣም የምወዳችሁ ወብዬ ሁሉ ሁላችሁንም ሰላም ብያለው። የተወደድሽ እህታችን ትዕግስት፣ እውነት ለመናገር ባለፉት ቀናቶች ይሄንን ሸክም ወስደን እየሄድንበት የነበረ ወገኖች አሉ። ለአንዳንድ ሰዎች እኔም share አድርጌ የነበረ የእህታችን ትዕግስትንም ቪዲዮ duet አድርጌ ከብዙዎች ጋራ deal እያደረግኩ ነበረ። ይሄ ሸክም ደግሞ የሁላችንም ሆኖ ሳገኘው በጣም ነው ደስ ያለኝ። ዶክተር ሻውል ደግሞ ድምፅህንም ስለሰማን ደስ ብሎናል። ጌታ ኢየሱስ ይባርክህ። ከቲጂዬ ጋራ inbox አድርገን message እየተጻጻፍን ነበረ last week። እንደውም በዚህ ሰዓት አልነበረም እኔ መግባት የፈለኩት፣ ትንሽ ስራ busy አድርጎኝ ስለነበረ ነው። Account ቷን already አግኝቻለሁ። ማድረግ የምችለውን አደርጋለሁኝ ማለት ነው። በጣም ደስ ብሎኛል። እግዚአብሔር ደግሞ ይረዳናል። ጌታ የምስጋና ጊዜ ደግሞ ይሆንልናል እና እጅግ በጣም ደስ ብሎኛል። በዚህ ያላችሁ ከዚህ ዓላማ ጎን የቆማችሁ እህት ወንድሞች ጌታ ኢየሱስ ይባርካችሁ። ዶክተር ተስማምቻለሁ ማለት ነው። Inbox account ቷን አግኝቻለሁ። እኔ ኢትዮጵያን ያለው ማድረግ የምችለውን አደርጋለሁ። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ።
እሺ፣ ለእንትን እንዲመቸን ነው ግርማ፣ ለሂሳብ እንዲመቸን እና 1,000 የሚሆን የምትረዳውን ልትነግረን ትችላለህ እንድንደምረው?
Okay፣ እኔ 2,000 ብር credit አደርጋለሁ አሁኑኑ በ mobile banking።
ተባረክ ወንድማችን ግርማ፣ ጌታ ኢየሱስ ይባርክ። ሎዛዬ ሎዛዬ።
ዶክተር፣ ሀሳብ ያመጣኸው ሁላችንም exchange እናድርገውና ከፓስተር ጥሩዬ ጀምረ በእንትን በለው እንቀይረው።
በብር ይሻላል። አሁን ያለው ሁኔታ እንትን ስለሆነ በብር ይሄን ያክል እንበል። ከአንቺን ጀምር። ግርማ ልናስወጣ ነው አሁን። ማይክን አስገቢው፣ ሚኪን አስገቢው።
Yeah፣ ማይክን ላስገባ ነው ግርማ ከይቅርታ
እሺ፣ የኔ 10,000 ያስገባለሁ። ያው በኢትዮጵያ ብር 10,000 ያስገባለሁ።
ተባረኪ ፓስተር ጥሩ። ውብዬ አንቺስ?
እኔ 20 አስገባለሁ።
20 አስገቢ። እሺ ተባረኪ። ማይክ እንዴት ነህ? አስገብተህ ነው ወይንስ ልታስገባ ነው?
ሰላም ብያለሁ ሻውልዬ፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ቲጂዬ እግዚአብሔር መልካም ነው፣ እንጸልያለን ከምንም በላይ። ብሩክዬ በጣም ነው የምወድህ። ይህን ለመናገር ነው የፈለግኩት፣ በብሩክዬ ስም ለማስገባት ስለምፈልግ በጣም አከብርሃለሁ። በጣም ነው የምወድህ። በአንተ ስም $50 አስገባለሁ፣ የካናዳ ዶላር። አሁን እየሄድኩ ነው፣ መንገድ ላይ ነኝ ያለሁት።
በኢትዮጵያ ሚኪ sorry፣ በጣም sorry, apologize። ግን በኢትዮጵያ convert ሲደረግ ስንት ነው? በኢትዮጵያ እሱ ነው Easy way.
አላወቅኩም።
5,000 ሚኪ።
አላወቅኩም። እየሄድኩ ነው።
Let's say
5,000 ብር እንበለው።
ምን ያህል እንደሆነ ምንዛሬው አላወቅኩም።
እሺ በቃ
ግን 50 ዶላር በሆነው ይሆን አስገባለሁ።
እሺ፣ በግምት እዛ አካባቢ okay፣ 50 ሺህ።
በብሩክዬ ስም።
እኔ ቤት ገብቼ በብሩክዬ ስም።
ሎዛ ባንክ መስራት ጀመርሽ እንዴ? ብሔራዊ ባንክ ጀመርሽ? እኔ እኮ ሕክምና መስሎኝ ነበር። ቆይ አንድ ሰው እዚህ ጋር አለ እና ቆይ አንድ ጊዜ። Okay፣ ሶሊያና 5,000 ብር፣ አውቄ ነው 50,000 ያልኩት። 5,000 ብር አስገባለሁ ብላለች። ሶሊያናን መዝግቢያት 5,000 ብር ከፓስተር ጥሩዬ ጋር 5,000 ብር ብላለች። ተባረኪ ሶሊያና፣ ጌታ ኢየሱስ ይባርክሽ።
በቃ እኔ ልውረድላችሁ። ብሩክዬ በውስጥ መስመር አገኘኝ፣ እፈልግሃለሁ። ተባረኩ።
ብሩክዬን አላናገርነውም። ብሩክዬ ሰሞኑን በዝማሬ እየተገለጠ ነውና፣ በዝማሬ ጸጋ እየተገለጠ ነውና ብሩክዬ እስቲ ተናገር።
እሺ፣ ድምፅ ይሰማል? አለሁ፣ እሰማለሁ።
አለ ብሩኬ።
ሰላም ብያለሁ ሁላችሁንም። ቲጂ የጌታ ኢየሱስ ይማርሽ፣ ደግሞ ድነሽ ደግሞ አብረን እናመልካለን። ሰላም ብያለሁ። ፓስተር ጥሩ፣ ናርዲ፣ መሴ፣ ቢኒ፣ ዶክተር ጠፍተህብናል በጣም። ያው እኔ በውስጥ ይሻላል ብዬ ነው። ሁላችሁንም ክርስቲያን ወንድሞቼ ሰላም ብያለሁኝ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። ስለምታሳዩት ስለምታደርጉት ትብብር፣ ቀናነት ጌታ ኢየሱስ አብዝቶ ይባርካችሁ። እጅግ በጣም እጅግ በጣም ወዳችኋለሁ። ሚኪ ወንድሜ ተባረክ፣ እጽፍልሃለሁ። ዶክተር በውስጥ ባወራ ይሻላል። ተባረኩ።
ሁሉም በውስጥ እኮ እያለ ሚስጥረኛ ሆነ። ቤቱን እኔ ከፍቼ ይቀጣጠራሉ። እሺ ተባረኩልኝ። ቢኒ አንድ ቁጥር ጽፋለሁ። ወንድም አለምዬ።
ሰላም።
እንዴት ነህ? ከረጅም ጊዜ በኋላ።
እንዴት ናችሁ?
ጌታ ስሙ ይባረክ። ወይ
ቲጂ፣ ሁላችሁም ሰላም ለእናንተ ይሁን። ዶክተር ፓስተርዬ እንዴት ናችሁ? ቲጂዬ የተወደድሽ እህታችን።
ፓስተርዬ እንዴት ነህ? በዚህ አጋጣሚ ፓስተር ቢኒ ፓስተሬ ነበረ ማለት ድሮ አብረን አንድ church ፓስተሬ ነው። በጣም የተገለገልኩበት በዚህ አጋጣሚ በጣም የምንወደው እኔም ቤቴም ልጄም ለረጅም ጊዜ አብረን ያሳለፍን ፓስተሬ ነው።
ቲጂዬ በጣም የተወደድሽ እህት ነሽ፣ የእምነት ሰው ነሽ። እስከማውቀው ድረስ ብዙ መንገድ እንደመጣሽ አውቃለሁ። ብዙ ከዚህም የከፉ መንገዶች እግዚአብሔር አሳልፎሽ ዛሬ እንደደረስሽ አውቃለሁና እምነትሽንም ላነሳሳ እወዳለሁ። የትላንቱ እግዚአብሔር ዛሬም ያው ነው። ትላንት ብዙ መንገድ ያሳለፈሽ እግዚአብሔር፣ ትላንት አልወጣባቸውም ካልሻቸው በረሃ ውስጥ ያወጣሽ እግዚአብሔር ዛሬም በኃይሉ፣ ዛሬም በስልጣኑ፣ ዛሬም በዙፋኑ ላይ አለ። ይሄን ላሳስብሽ መጀመሪያ እፈልጋለሁ። ሁለተኛ ቅድም present በምታደርጊልን ሰዓት ላይ እንደው ሕክምናን መጠቀም ጌታን እንዳለማመን አይነት አድርገሽ present ስታደርጊ ይመስላል። በንግግርሽ ውስጥ እንደ መሸነፍ አይደለም፣ በፍጹም አይደለም። ለአንቺም አይደለም፣ እዚህ ውስጥም ለምትሰሙን ሰዎች እግዚአብሔር በተአምራት ይፈውሳል እናምናለን፣ በሕክምናም ይፈውሳል። ስለዚህ ይሄ ከእግዚአብሔር የሚቃረን፣ ካገለገልሽው እግዚአብሔር የሚቃረን መንገድ ሳይሆን የእግዚአብሔር መጠቀሚያ መንገድ ስለሆነ በምንም አይነት ጥርጣሬ ሳይሆን በሙሉ ልብ እግዚአብሔር የሚጠቀምበት መንገድ እንደሆነ አስበሽ በነፃነት ልታደርጊው የሚገባ እንደሆነ ላሳስብሽ እወዳለሁ። ሌላ እኔ 3,000 ብር ብዬ ጽፌያለሁ ቅድምም፣ ይሄንን ድጋሚ መናገር እፈልጋለሁ። ውቤን ማመስገን እፈልጋለሁ። ቪዲዮን ካየው በኋላ፣ ቲጂ የለቀቀችውን ቪዲዮ ካየው በኋላ ይህንን ኃላፊነት ወስዶ ማን ነው coordinate አድርጎ አንድ ነገር ሊሰራ የሚችል ሰው ብዬ በጣም አስብ ነበር እና እኔ action ሳልወስድ ሰዎችንም ለማናገር ማለት ነው፣ influential የሆናችሁ ሰዎችን ለማናገር action ሳልወስድ ቀድመሽ ውብዬ ስላደረግሽው እግዚአብሔር አምላክ አብዝቶ ይባርክሽ ማለት እፈልጋለሁ። ቅዱሳን እና እንደው ስላደረገችው ነገር ሳይሆን ስለ እህትነቷ እንደምንቆም ይገባኛል። ግን የዘራችውም ዘር አለ፣ በእግዚአብሔር መንግስት ላይ ያደረገችው መልካም ነገር አለና ያንንም እንድናስብ ፈልጋለሁ። ወዳችኋለሁ ሁላችሁንም። ውብዬ ተባረኪ። ዶክተር ሻውል ስላየው ደስ ብሎኛል። ተባረክ። ወዳችኋለሁ።
አሜን አሜን አሜን። ጌታ ኢየሱስ
ፓስተር ቢኒ በጣም ቲጂ ምንም ማልቀስ እኮ አይገባሽም። እኛ ቅዱሳን ስብሰባ ላይ እንደዚህ አይነት ነገር ሁላችንም by the way ሁላችንም anytime።
ዶክተር sorry እና ፓስተር ካሳሁንም ከታች አለ፣ እሱም እየጻፈ ስለነበር ገባው ደስ ይለኛል። አንድ ሰው እየወረደ አንተ እየተናገርክ
እኔ ልውረድ እየተናገር አይ ስቀልድ ነው። እሺ ፓስተር የወጡት ይመለሳል። እስከዛ ከዛ ፓስተር ይግባ። እኔ አጭር ጊዜ ስላለኝ።
ፓስተር አሁን ፓስተር ቢኒ የተናገረው ነገር በጣም ልብ ይነካል። በእውነት I don't know፣ እኔ ራሱ በጣም ስሜታዊ ሆንኩኝ ስለ ቲጂ። አይዞሽ፣ እግዚአብሔር በአንድም በሌላም መልኩ ይፈውሳል። እኔ ይህንን አምናለሁ። እሱ እንዳለው፣ ፓስተር እንዳለው በተአምራዊ ፈውስም ይፈውሳል፣ በዘመናዊ ሕክምናም ሁሉ በእርሱ ፍቃድ ስለሆነ እና በአንድም በሌላም መልኩ ይሰራል። ይህንን እናምናለን። አይዞሽ። ድጋሜ የመጣሁበት ምክንያት በእርግጥም ቶሎ መታከም አለብሽ። ቶሎ $25 ጨምራለሁ ድጋሚ እና ደግሞ በጣም በምወደው፣ እውነት ለመናገር በጣም ነው የምወደው ይህንን ሰው። ልክ ጌታን ሳውቅና ጥምቀት ሳደርግ አንድ ወቅት ላይ ነው ያደረግነው። በጣም አንድ ወቅት ላይ በምን አወክ ብትሉኝ ቪዲዮውን እሱ ተጠምቆ ሲለቀው እኔ ተጠምቄ እንትን ያልኩበት ቀን ነው እና አንድ ወቅት ላይ ነው ያደረግነው ጥምቀት። ያው በአንድ ጊዜ በአንድ ወር ላይ ነው የተወለድነው ብዬ ነው የማስበው። ብሩክ ይባላል እና በብሩኬ ስም እኔ ደግሞ እንደገና ሌላ $25 ጨምራለሁ። $50 ማለት ነው፣ $250 ሆነ ማለት ነው። እና እግዚአብሔር ደግሞ ያግዘናል፣ ሌሎቹ እንዲጨምሩ እንጂ እንደው ለሌላ ነገር እንዳይሆንብኝ በጣም በጥንቃቄ ነው ይህንን የምናገረው። ሌሎቹ አሁንም ማውጣት እንዳለባቸው፣ በጌታ የአካሉ ብልቶች ስለሆንን ከአካሉ ብልቶች አንደኛው በሆነ ነገር ተቸግሮ ስናይ ሁላችንም የህመሙ ባለቤት ስለምንሆን አንዳችን ለአንዳችን መፍትሄ ለመሆን መስራት ስላለብን encourage ለመደራረግ ያክል እንደው ከረዳ በሚል ነው ይህንን የምናገረው። እግዚአብሔር አምላክ ሁላችሁንም ይባርክ። በርቱልኝ፣ ተከናወኑ። አመሰግናለሁኝ። Bye bye።
ተባረክ ዳይመንድዬ። ስለዚህ አጠቃላይ በኢትዮጵያ ስለሆነ ስንት ይሆናል ማለት ነው?
I don't know፣ ያለውን ገበያ አላውቅም። አሁን ግን አሁኑኑ ለመውጣት እየተዘጋጀው ነበረ ለመላክ።
እሺ በቃ ላክና ትጽፍልናለህ። ዳይመንድዬ ጌታ ኢየሱስ ብሩክ ያድርግ።
ጥሩ።
ፓስተርን አስገቢው እና አሁን ቃል ትገባላችሁ ወገኖች።
ጨምሩት። እዚህ promise ከገቡት ውስጥ 3,000 ብር አሁን በ mobile banking ገብቶልኝ።